ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ተወዳጇ አርቲስት መሰረት መብራቴ ሴራው ይግባችሁ፣ እኔ ከውሸታሞች ጋር ትግል ስለደከመኝ አግዙኝ ስትል ጥሪ አስተላልፋለች። በተለያዩ የኪነ ጥበብ ስራዎች የምናውቃት፣ እጅግ የምናከብራትና የምናደንቃት እንዲሁም ደግሞ በበጎ አድራጎት ስራዎችም የምትታወቀው አርቲስት መሰረት መብራቴ ይህንን ጥሪ ያስተላለፈችው በ filter እና በ artificial intelligence እሷን እየመሰሉ ከእሷ ስብዕናና ስራ ውጪ የሆኑ መልእክት የሚያስተላልፉ ሰዎች እየበዙ በመምጣታቸውና በተደጋጋሚ ደግሞ እኔ አይደለሁም ብላ እሷም ምላሽ መስጠትና ለሌሎች ለሚያከብሯት፣ እሷን አርአያ አድርገው ለሚከተሉ ሰዎች ጥሪውን ማስተላለፍ፣ ትክክለኛ መረጃውን መግለጽ እየደከማት በመምጣቱ እባካችሁ አግዙኝ ስትል ጥሪ አስተላልፋለች። አርቲስት መሰረት መብራቴ ሰው እንዴት ሰውን በመምሰል እውቅና ለማግኘትና ያልተገባ ስራን ለመስራት ይህን ያህል ይደክማል ስትል ነገሩ እንዳሳሰባትም ተናግራለች። ይህንን የገለጸችው በማህበራዊ የትስስር ገጿ ላይ ነው። አርቲስት መሰረት መብራቴ ያስተላለፈችው ሙሉ ቃል ምንድን ነው የሚለውን በዚህ ፕሮግራም እንነግራችኋለን። እንዲሁም ደግሞ ከ3 ቀናት በፊት በፈረንጆቹ የቀን አቆጣጠር September 15 2024 ላይ ከአዲስ አበባ ወደ ማንቸስተር ከተማ በነበረው በረራ እንግዲህ ሻንጣ የተቀያየረባቸው ሰዎች እንዳሉ ሰምተናል። የሸገር ኢንፎ ሚዲያ ተከታታይ የሆኑት ቤተሰቦች ወደ እነሱ ጋር የመጣውን እንግዲህ የተለያየ ምግቦች እንዲሁም ደግሞ ቁሌት፣ ዱለት እና መሰል ነገር እኛ ጋር መጥቷል። መቼም ሰው ፈልጎት ነውና እንዲህ አይነት ነገር እንዲዘጋጅ የሚያደርገው። እኛም የኛ አለመሆኑን ባወቅን ሰዓት ወደ ፍሪጅ አስገብተን ባለቤቱን እየጠበቅን ነው። በምትኩ የእኛም ሻንጣ ሌላ ሰው ጋር ሄዷል። ማርና መሰል ነገር በአደራ የተቀበልናቸው እቃዎችም በተመሳሳይ የኛ ሻንጣ ጠፍቷልና የዚህ ባለቤት ካላችሁ፣ የእኛ እቃ እናንተ ጋር ባይኖር እንኳን እባካችሁ ንብረታችሁን ውሰዱ ሲሉ መልእክት አስተላልፈዋል። ይህንኑ በዚሁ ፕሮግራም የምናጋራችሁ ይሆናል። በያላችሁበት ከሸገር ኢንፎ ጋር አብራችሁ ስለምትቆዩ ከልብ ነው የምናመሰግነው። ትክክለኛና ተአማኒ የሆኑ መረጃዎችን ለማግኘት ሸገር ኢንፎን subscribe እንድታደርጉ በአክብሮት እንጠይቃለን። ወደ መጀመሪያው መረጃችን ስናልፍ ተወዳጇን አርቲስት መሰረት መብራቴን ይመለከታል። አርቲስት መሰረት መብራቴ እጅግ ያደከማትና ያሰለቻት ነገር ቢኖር በተለይ አሁን ላይ በቲክቶክ መንደር በ artificial intelligence እየተጠቀሙ እሷን እየመሰሉ የተለያዩ ከእሷ ስብዕናና ስራዎች ጋር የማይሄዱ ነገሮችን እየሰሩ ያሉ ወጣቶች እንዳሉ እየተመለከትን ነውና እሷም እንግዲህ በተደጋጋሚ እኔ አይደለሁም ስትል አድናቂዎቿን፣ ወዳጆቿንና አርአያ የሚያደርጓትን በማክበር ስትገልጽ ቆይታለች። አሁን ግን ደከመኝ፣ እባካችሁ አግዙኝ ስትል መልእክት አስተላልፋለች። አርቲስት መሰረት መብራቴ ወዳጆቼ ምን እንደደከመኝ ታውቃላችሁ ስትል ይህንን መልእክት አስተላልፋለች። ወዳጆቼ ምን ደከመኝ መሰላችሁ? የውሸት ገጾችን፣ የቲክቶክ አካውንቶችንና ልጥፎችን እኔ አይደለሁም እያሉ መዳረቅ። ሰው እንዴት በሰው ምስል ለመነገድ ይህን ያህል ይደክማል? ሰሞኑን በቲክቶክ ሲዘዋወር የሰነበተው ይህ ቪዲዮ የኔ ማንነት አይደለም። በደስታዬም በሐዘኔም በዝማሬ አምላኬን የማመሰግን፣ ዘወትር ወደ እርሱ የምንበረከክ ሴት ነኝ። ደስ የሚለው ማንም ቢኖር እርሱ ይዘምር ስለሚል ያዕቆብ ምዕራፍ 5 ከቁጥር 13። የሚችሉትን ሁሉ የክፋት ሀሳብ ሞክረው አልሳካ ሲላቸው በ filter እና በ AI ቴክኖሎጂ በመጠቀም በሰዎች አእምሮ መጥፎ ሀሳብ ለመዝራት የተቀነባበረ ነው። ቴክኖሎጂን ለመልካም ብንጠቀምበት ብዙ እናተርፍበታለን። እኛ ጋር ግን በተቃራኒው ነው። ብዙ አንገብጋቢ ጉዳዮች ባሉበት ሀገር ለእንዲህ ያለ ተራ ጉዳይ መልስ መስጠት ቢያሳፍረኝም ይሄንን ጉዳይ ተንተርሰው አንዳንዶቹ ርትዕት ኦርቶዶክሳዊት ሃይማኖቴን ሲተቹ ስለተመለከትኩ ለመጻፍ ተገደድኩ ትላለች አርቲስት መሰረት መብራቴ። በእርግጥ እኔ እንዳልሆንኩ ቢያውቁም አጋጣሚውን ስብዕናዬንና እምነቴን ለመንቀፍ ሲጠቀሙበት ሳይ እንዲህ ያሉ ቪዲዮዎች ከተራ ልጥፍነት ባሻገር ሌላ አጀንዳ እንዳላቸው ጥያቄ አጭሮብኛል። ከዚህ በፊትም መሰል ቪዲዮዎችን በማጋራት ብዙዎችን ሲያደናግሩ ነበር።
Filter እንደሆነ ሰዎች ይረዱታል ብዬ ለመተው ብሞክርም አንዳንድ አስተያየቶች በተለይም እኔን role model አድርገው የሚከተሉኝ ወዳጆቼ ቅር እንደተሰኙብኝ ተመልክቻለሁ። እነርሱም የሚፈልጉት ይሄንን ነው። እባካችሁ ሴራው ይግባችሁ ወዳጆቼ፣ እኔ አይደለሁም። ቅሬታችሁ ለእኔ ስላላችሁ አክብሮት እንደሆነ ቢገባኝም እንዲህ ያሉ ሰዎችን ማስቆም ስለማልችል ወደፊትም መሰል ቪዲዮዎችን ብታዩ ቅንብር እንደሆነ እንድትረዱልኝ እጠይቃለሁ ስትል አርቲስት መሰረት መብራቴ ይፋ አድርጋለች። ከውሸታሞች ጋር ትግል ስለደከመኝ አግዙኝ። እንዲህ ያሉ የውሸት ገጾችን ሪፖርት በማድረግ ወይንም የማስመሰል ልጥፋቸውን ባለመከተል እንድትተባበሩኝ በአክብሮት እጠይቃለሁ። እግዚአብሔር ያክብርልኝ ስትል አርቲስት መሰረት መብራቴ ጽሁፏን አጠናቃለች። አሁን ላይ በማህበራዊ ሚዲያ የተለያዩ ትክክለኛ ያልሆኑ መረጃዎች እንደሚወጡ ይታወቃል። በ artificial intelligence ደግሞ እጅግ ያታከታት መሰረት መብራቴን በማስመሰል እየተሰሩ ያሉ ስራዎችን ውሸት መሆናቸውን ሪፖርት በማድረግ እገዛም በመጠየቋ እንግዲህ ይህንን የምትመለከቱ ሰሪዎቹም ከድርጊታችሁ እንድትቆጠቡ እንዲሁም ደግሞ እንዲህ አይነት ነገሮችን ላለማበረታታት፣ ላለመመልከትና ሪፖርት በማድረግም እንድትተባበሩ ነው የአርቲስት መሰረት መብራቴ አጠቃላይ ሀሳብና ይህንን አጋርተናችኋል። ወደ ሌላኛው ጉዳያችን ደግሞ ስናልፍ በመግቢያችን ላይ እንዳነሳነው በተለያየ ጊዜ ሰዎች ከቦታ ቦታ በሚንቀሳቀሱበት ጊዜ የያዙት ሻንጣ ሊቀያየር ይችላል፣ እንዲሁም ደግሞ ሊዘገይም ይችላል። ግን ደግሞ የራሳቸውን ንብረት እንዲያገኙ ያሉ አማራጮችን ሁሉ ይጠቀማሉ። ዛሬ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል መልእክት ያስተላለፉት ተመልካቻችን እንግዲህ የእነሱም ሻንጣ ጠፍቷል። ይሁንና ግን በሌላ በኩል እነሱ ጋር የደረሰው ሻንጣ ምግብ ስለሆነና በአፋጣኝ ጥቅም ላይ መዋልም ስላለበት ለጊዜው እነሱ ፍሪጅ ውስጥ አስቀምጠውታል። በአጠቃላይ ምንድን ነው የሚለውን በቀጥታ የስልክ መስመራችን ቆይታ አድርገናል።
September 15 ከኢትዮጵያ የተነሳ፣ ከኢትዮጵያ ማንቸስተር የተነሳ plane እና እዛ ላይ የዛ ተጓዥ ሻንጣ ተቀይሮበት ነው የመጣው። ኤልያስ ኡስማን ይባላል፣ ባለቤቴ ነው። እና ሻንጣ ተቀይሮ ነው የመጣው። ሻንጣ ሁለቱም ጥቁር ነው ይመስለኛል። የ color ኡ መመሳሰል ነው።
አንዱን የተቀየረባችሁ?
አንዱ ነው የተቀየረው። አዎ፣ 23 ኪሎ ነው።
እናንተ ጋር ምን ገባ? የእናንተስ ወደ ሌላው ምን ሄደ? አሁን ባለቤቱን እያፈላለግን ያለ ነው። በመጀመሪያ ስለዚህ መልካምነታችሁና ባለቤቱን ለማግኘት ሸገር ኢንፎን በመምረጣችሁ በጣም ነው የማመሰግነው። ፍሪጅ አስቀምጨዋለሁ ስትይ ነበረ።
አዎ፣ በጣም ነው የማመሰግነው ምልሽ ይሄን የእናንተ ሚዲያ እኛ ከዛሬ አመት አካባቢ እኔ እሱም ዘመዴ ነው፣ ካርዲፍ የሚኖር ልጅ፣ የእሱም ሻንጣ እንደዚህ ለንደን ነው የእሱ የተቀየረው። እና በአንቺ ፕሮግራም ላይ፣ እዚህ ፕሮግራም ላይ በተላለፈ ሁለቱ ተገናኝተው፣ በርሚንግሃም እና ካርዲፍ የሚኖር ልጅ ተገናኝተው ሻንጣውን ተቀያይረዋል።
እውነት ነው። አዎ፣ እውነት ነው።
በርሚንግሃም ያለችዋ ልጅ ናት ይህንን ነገር እንደዚህ እቃ እኔ ጋር መጥቷል፣ ባለቤቱ መጥቶ ይውሰድ ብላ ባለችው መሰረት አጋጣሚ የእሷ እቃ እሱ ጋር ነበር። እንደዛ አይነት ነገር ስላለ ይህን ነገር ከዚህ በፊት ሸገር ኢንፎ ላይ ይህንን ነገር አይቼዋለሁ፣ ለምን አልሞክርም በሚል ስልክሽን ከጎግል ላይ ገብቻ ነው አፈላልጌ እየደወልኩት።
አዎ፣ በጣም አመሰግናለሁ።
እና አሁን እኛ ጋር የመጣው እኛ ጋርም ወደ እንደዛው በጥቁር ሻንጣ ነው። ሻንጣው ላይ ሰብለ ብርሃኑ የሚል አለ። ሌላ ነገር የሚገልጽ ነገር የለም። ግን ሰብለ ብርሃኑ ነው የሻንጣው ባለቤት እና ወጥ ነው። እኔ ቁሊት ይሁን ውስጡ እንትን ይኑረው ማውቀው እንትን አላውቅም። ግን ያው እንደ ቀይ ወጥ አለ፣ አልጫ አለ እና ስጋ፣ ጥሬ ስጋ አለ፣ ዱለት አለው፣ ቆጮ አለ፣ ቂቤ አለ ያ እና ወይራ፣ እጣን ነው ውስጡ ያለው። እና ያው ወጦቹን እኔ አንስቼ እንትን ውስጥ አድርጊያቸዋለሁ፣ ፍሪጅ ውስጥ በረዶ ውስጥ አስቀመጥኳቸው። ምክንያቱም አስበውበት ነው ይህን ነገር ምክንያቱም ሰው ስለፈለገው ነው መቼም ከሀገር ቤት ድረስ ሰርቶ ይህን እንትን አድርጎ ይዞ የመጣው በሚል እኔ በረዶ አስቀምጨዋለሁ።
ምንም ችግር እውነት ነው። ምንም ጥያቄ የለውም።
ማንኛውም በዚህ ይህንን ስልክ በአንቺ ጋር እንትን ብለው ይህን የሰማ ሰው፣ የእቃው ባለቤት የሆነ ሰው በማንኛውም ሰዓት እቃውን መጥቶ መውሰድ ይችላል።
ይህንኑ መልእክት ነው እኛም የምናስተላልፈው። የእናንተስ የቀረው ምንድን ነው?
የኛ በጣም የሚፈልግ ሰው ማለት መመለስ የፈለገ ሰው ይችላል። ምክንያቱም እጀታው ላይ እንትን የኢትዮጵያ ከጠፋ ተብሎ ለእንዲሁ ለማንኛውም ተብሎ ስልክ አለ፣ የኢትዮጵያ ስልክ፣ የእህቴ ስልክ አለ። እዚህ ደግሞ ላለ ሰው የእሱ ስምና በወረቀት በእስክሪብቶ ተጽፎ በፕላስተር እንትን ተብሎ ሁሉም ሻንጣ ላይ እንደዛ ነው ያለው። እና እነሱም ያው በደንብ ስላላስተዋሉ ነው እንጂ ያንን አይተው ማግኘት ይችላል። እዛ ላይ ስልክ አለ፣ የኔ ስልክ እዛ ላይ ተቀምጧል። መመለስ የሚፈልግ ሰው ካለ በዛ ደውሎ እንትን ማለት ይችላል። ባይመልሱም እንግዲህ ምንም እንትናት የኛ ማር ነው። በይሄ 3 ሊትሮ የሀያት የድሮ የሀያት ዘይት አለ፣ እንትን ጭቃው ቢጫው ጀሪካን፣ በሱ ሁለት ማር አለ። እንደገና ደግሞ ለብቻ የሰው ማር 2 ኪሎ ለብቻ አለ። ቆጮ 5 ኪሎ አለ እና የጥቁር አዝሙድ ዘይት ግማሽ ሊትር፣ እሱም የሰው አደራ የተሰጠን ነው። በአብዛኛው ለሰው የምናመጣው እቃ ነው እንትን ያለብን።
በእርግጠኝነት ይሄንን የሚሰማ እነሱም የደከሙበት የለፉበት የሀገር ቤት የተለያዩ ምግቦች የተያዙበት ነው እናንተ ጋር የመጣው። በተቃራኒው ደግሞ የእናንተም ሌላ ቦታ ቀርቷል። በትክክል እንግዲህ እናንተ ጋር የመጣው እቃ ባለቤት የእናንተም እሱ ጋር ይኖራል ብለን እናስባለን። ግን ይህን መረጃ ባዩ ጊዜ በትክክል እኔ ነኝ ባለቤቱ የሚል ልክ እንደ ከዚህ ቀደሙ እንደሚኖር አምናለሁ። የእናንተ መልካምነት የእኛም ጠፍቷል፣ ግን ደግሞ ተቀይሮብናል። ያለው ነገር እንዳይበላሽ ፍሪጅ አድርገን እየጠበቅን ነው ማለታችሁ እጅግ በጣም ትልቅ ነገር ነውና እንዲህ አይነት ነገር ያብዛልን ነው ምለው። እጅግ በጣም ነው የማመሰግነው። በውስጥ አድራሻችሁን አለዋውጣለሁ።
እሺ በቃ ችግር የለውም። ግዴታ የእኛን አምጥተው የእነሱን መውሰድ አለባቸው ማለት ሳይሆን የእኛ እነሱም ጋር ላይሆን ይችላል። ግን የእቃው ባለቤት ካለ በማንኛውም ሰዓት እቃቸውን መውሰድ ይችላሉ። ይሄንን መልእክት ለማስተላለፍ ነው።
እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።